بسم الله الرحمن الرحيم. والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها. كذبت ثمود بطغواها إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها فدمدم عليهم ربهم بذنبهم فسواها ولا يخاف عقباها.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. እርጉምና እርኩስ ከሆነው ሸይጣን በአላህ ተባረከ ወተዓላ እንጠበቃለን። እጅግ በጣም አዛኝና የእዝነቱን ውጤት ለሚገባቸው ፍጥረታት ባሉበት እንዲደርስ በሚያደርገው በአላህ እንዲያግዘን በረካ እንዲያደርግልን በስሙ እንጀምራለን። ወሸምሲ በፀሐይ እምላለሁ፣ ወዱሓሃ በብርሃኗም፣ ወልቀመሪ በጨረቃም እምላለሁ፣ ኢዛ ተላሃ ከመጥለቅ አንጻር ከብርሃን አንጻር ፀሐይን በተከተለ ጊዜ፣ ወነሃሪ በቀንም እምላለሁ፣ ኢዛ ጀላሃ ምድርን በብርሃኑ ግልጥ ባደረጋት ጊዜ፣ አሊያ ደግሞ ወነሃሪ ኢዛ ጀላሃ በቀን እምላለሁ ፀሐይን ይበልጥ አጉልቶ ባሳየ ጊዜ፣ ወለይሊ በሌሊትም እምላለሁ፣ ኢዛ የግሻሃ ምድርን በጨለማዋ በሚሸፍን ጊዜ ወይም ደግሞ የፀሐይን ብርሃን በሚሸፍን ጊዜ፣ ወሰማእ ግዙፍ በሆነችዋ ሰማይም እምላለሁ፣ ወማ በናሃ በገነባት ጌታ በአላህም እምላለሁ፣ አሊያ ደግሞ ድንቅ በሆነው በግንባታዋም እምላለሁ፣ ወልአርዲ በምድርም እምላለሁ፣ ወማ ጠሓሃ በዘረጋትና ለመኖር ለመስራት ምቹ ባደረጋት በአላህ እምላለሁ፣ አሊያ ደግሞ ወጠሕዊሃ በዝርጋታዋ እምላለሁ፣ ወነፍሲን በነፍስም እምላለሁ፣ ወማ ሰዋሃ ባስተካከላት ባሳመራት ተፈጥሯንም አቅሏንም የሰውነት አካሏንም ውብና የተስተካከለ አድርጎ በፈጠራት በአላህ እምላለሁ፣ አሊያ ደግሞ ባፈጣጠሯ እምላለሁ። ፈአልሀመሃ አሳወቃት፣ ፉጁረሃ አመጿን አመፅ የሆነውን አላህ የሚጠላውን መንገድ፣ ወተቅዋሃ ፍርሃቷን ወደ አላህ ተባረከ ወተዓላ የሚያቃርበውን አላህን ለመፍራት የሚረዳውን መንገድም ባሳወቃት በሆነው በአላህ እምላለሁ። በዚህ ሁሉ ተምሎ የሚነገራችሁ ቀድ አፍለሐ በእርግጥ ዳነ፣ ከስኬት ደረሰ። መን ዘካሃ ነፍሱን ከቆሻሻ ያጠራት ሰው ወንጀልን በመተው መልካም ስራን በመስራት ነፍሱን ያጠራ ስኬት ላይ ደረሰ፣ የሚመኘውን አገኘ፣ ከሚፈራው ሁሉ ዳነ። ወቀድ ኻበ እንደዚሁ ደግሞ አነሰ፣ ከሰረ፣ ተዋረደ። መን ደሳሃ ነፍሱን የደበቃት በወንጀል ያቆሸሻት ያሳነሳት ሰው ከሰረ፣ ተዋረደ። ከተዋረዱ ነፍሳቸውን በማቁሸሻቸው ምክንያት ካነሱ ከከሰሩ ሰዎች ምሳሌ ለመጥቀስም ከዘበት ሰሙዱ ሰሙድ የሚባሉ የነቢዩላህ ሷሊሕ ህዝቦች አስተባበሉ ነቢያቸው። ቢጠግዋሃ ያስተባበሉት ማስረጃ ሳይደርሳቸው መልእክተኛቸው በደንብ መልእክቱን ሳያደርስላቸው ሳይገልጽላቸው ቀርቶ ሳይሆን ቢጠግዋሃ።
በአመፃቸው ምክንያት በእምቢባይነታቸው ምክንያት በአላህና በመልእክተኛው አስተባበሉ። ኢዚም በዓተ ፈጥኖ በተንቀሳቀሰ ጊዜ አሽቃሃ ከተሙድ ህዝቦች ውስጥ ይበልጥ ጠማማ የሆነው ደረቅ የሆነው ግለሰብ በተንቀሳቀሰ በተነሳ ጊዜ ፈቃለ ለሁም ይሄኔ አላቸው ለተሙድ ለህዝቦች ረሱሉላሂ ወደ እነሱ የተላከው የአላህ መልእክተኛ ሷሊሕ አሏቸው፣ ናቀተላህ ታምር እንድትሆን ልዩ በሆነ መልኩ አላህ ያስገኛትን ናቃ ግመል ተጠንቀቁ፣ አትንኳት፣ ተዋት። ወሱቅያሃ የእሷንም የውሃ ተራ እሷ ውሃ የምትጠጣበትን ተራ አትንኩ፣ አትሻሟት። ፈከዘቡሁ ግመሊቱን አትንኩ፣ እሷን የነካችሁ እንደሆነ አላህ ያጠፋችኋል የሚለውን የረሱልን የሷልሕን ምክር አስተባበሉ። እሷን ከነካችሁ አላህ ያመጣባችኋል ያሉትንም ቅጣት አስተባበሉ። ፈዐቀሩሃ ቋንጃዋን ወግተው ጥለው አረዷት፣ ገደሏት። ፈደምደመ ዐለይሂም ረቡሁም በዚህም ምክንያት ጌታ አላህ በቅጣቱ አጠፋቸው። ቢዘንቢህም በወንጀላቸው ምክንያት ፈሰዋሃ ሙሉ የተሙድ ህዝቦችን በቅጣቱ አዳረሰ፣ ማንም አልዳንም። ወላ የኻፉ አላህ ተባረከ ወተዓላ አይፈራም፣ ዑቅባሃ የሚወስደውን እርምጃ መዘዙን አይፈራም፣ የሚያስከትለውን ነገር አይፈራም፣ የፈለገውን ያደርጋል። ሱረቱ አሸምስ የሱራዋ መግቢያ ላይ ካለው ቃል የተወሰደ ስም የያዘች ስትሆን ሱራዋ የመካ ሱራ ናት። 15 አንቀጾችን ይዛለች። የአላህን ተባረከ ወተዓላ ጸጋ የአላህን ተባረከ ወተዓላ ታላቅነት የሚያሳዩ ነገሮችን አካታለች። የሰው ልጆች ሁኔታ፣ ነፍሳቸው፣ ስራቸው፣ ባህሪያቸው የተለያየ እንደሆነም መጥፎ ስራ ከአላህ ተባረከ ወተዓላ እንደሚያጣላ መጨረሻን እንደሚያበላሽ የተነገረባት ሲሆን አላህ ተባረከ ወተዓላ ከሌሎች ከ113 ከ114 የቁርአን ሱራዎች ለየት ባለ መልኩ ተከታታይ በርካታ መሐላዎችን የማለባት ሱራ ናት። 11 ጊዜ ወይም በ11 ነገር አላህ ምሏል። ይህ ሱራ መግቢያ አላህ ተባረከ ወተዓላ የሚምለው ለትልቅ ጉዳይ ነው ብለናል። ተምሎ የተነገረው ነገር ትልቅ ትኩረት የሚፈልግ የሰው ልጆች ዲን ላይ ዱንያ ላይ ተጽዕኖ ያለው ነገር ሲሆን ነው አላህ ምሎ የሚናገረው። መሐላው 2 3 ሲሆን በዛው ልክ ጉዳዩ ከባድ ይሆናል። 10 11 ሲሆን ደግሞ እጅግ በጣም የሰው ልጆች ትኩረት ሊሰጧቸው ከሚገቡ ጉዳዮች ሁሉ ይበልጥ አንገብጋቢ አሳሳቢ ጉዳይ መሆኑን ይገልጻል። በየትኛውም የቁርአን ሱራ በየትኛውም የቁርአን ምዕራፍ ውስጥ አንቀጾች ውስጥ እንደዚህ በተከታታይ በተለያዩ ነገሮች አልተማለም። ተምሎ የተነገረው የሰው ልጅ ከፍጥረታት ሁሉ በላይ እንዲሆን ስላደረገው ስለ ነፍስ ጉዳይ ስለሆነ ሰው የሚከብረው የሚዋረደውም በነፍሱ ነው፣ በዱንያም ይሁን በአኺራ ማለት ነው። መልካምና ጥሩ ደግ ነፍስ ያላቸው ሰው በዱንያ ከሰዎች ጋር በፍቅር በክብር መኖር ይችላል። ነፍሱ አስቸጋሪ፣ ቆሻሻ፣ መጥፎ የሆነች ሰው ደግሞ ዱንያ ላይ እንኳ ከሰዎች ጋር ከነፍሱ ከራሱ ጋር በሰላም መኖር አይችልም። አይደለም ከአላህ ጋር ስለ አኼራ ጥሩ ሆኖ ሊኖር ይቅርና ማለት ነው። ወሸምሲ ወዱሓሃ መጀመሪያ አላህ የማለው በሸምስን። ሸምስ ማለት የሰው ልጆች ሁሉ የሚያውቁት ፀሐይ ማለት ነው። ፀሐይ የአላህን ተባረከ ወተዓላ ቁድራ፣ ሀያልነት፣ ቻይነት የሚገልጽ ትልቅ ፍጡር ነው። እጅግ በጣም ትልቅነቱን ያወቁ አንዳንድ አላዋቂዎች ፀሐይን ሁሉ አምልከዋል። ፀሐይ የሚያመልኩ፣ ኮከብ የሚያመልኩ፣ ጨረቃ የሚያመልኩ ተገኝታ ለምን አመለካችሁ ሲባሉ እጅግ በጣም ግዙፍ ፍጡር ስለሆነ ትልቅ ነገር ስለሆነ፣ ነዓም ፀሐይ፣ ጨረቃ ራሳቸው ግዙፍ ስለሆኑ መመለክ አይገባቸው። የአላህ ተባረከ ወተዓላ የታላቅ ከሁሉም በላይ ታላቅ የሆነው የአላህ ተአምር ናቸው። ትልቅ ስራ የሰሪውን ትልቅነት ነው የሚያሳይ። ራሳቸው አይደለም ትልቅ ሆነው የተገኙት፣ አላህ ነው የፈጠራቸው።
አላህን ያስገኛቸው። ፀሐይ ከምድር 150 ሚሊዮን ኪሎ ሜትር ርቀት ላይ እንደሚገኝ ይናገራል። በዚህ ዙሪያ ጥናት የሚያደርጉ ሰዎች 150 ሚሊዮን ርቀት ላይ ያለ ፀሐይ ብርሃኑ ምድር ላይ ይደርሳል። ያውን በልክ እንዳስፈላጊነቱ ለሰው ልጅም ለእንስሳትም ለእጽዋትም ፀሐይ አስፈላጊ ነው። የሰው ልጅም ይሁን እጽዋቶች ከሚያስፈልጋቸው በላይ የፀሐይ ብርሃን ካገኛቸው ይጎዳሉ። የሚያስፈልጋቸውን ያክል ካላገኙ ካጡ እንደዚሁ ይጎዳሉ። በልክ አድርጎታል። ከዚህም አስከትሎ ወዱሓሃ ብሎ በፀሐይ በራሷ እምላለሁ፣ ግዝፈቷ፣ ትልቀቷ፣ ስርዓቷ፣ ጥቅሟ የአላህን ትልቅነት ስለሚያሳይ ወዱሓሃ በብርሃኗ እምላለሁ። ከፀሐይ ብርሃን ሰዎች ብዙ ጥቅም ያገኛሉ። አላህ ተባረከ ወተዓላ ለሰዎች የሰጣቸው አቅል ከፀሐይ ብዙ ጥቅም እንዲያገኙ አድርጓቸዋል። ማን ነው ይሄን የሰጣቸው? አላህ ተባረከ ወተዓላ። የሆነ ጊዜ ላይ የፀሐይ ግርዶ ቢፈጠር ሰዎች ይደናገጣሉ፣ ግራ ይጋባል። ሊያክሙ ሊያስወግዱ አይችሉም። አላህ ነው የሚያስወግደው። ፀሐይም ይሁን ጨረቃ ማንም ስለሞተ ማንም ስለተወለደ አይጋረዱም። ይልቅ እንደዚህ አይነት ነገር ስታዩ ወደ ዱዓ ወደ ሶላት ተመለሱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህ ነው ለማስጠንቀቂያ ይሄን የሚያደርገው። ወሸምሲ ወዱሓሃ በፀሐይ እምላለሁ፣ እንደዚሁ በብርሃኗ እምላለሁ። አሊያ ደግሞ ዱሓ ማለት የአዱሓ ሶላት ወቅት የሚገባበት ጊዜ ወይም ረፋድ አካባቢ ላይ ያለው ወቅት ዱሓ ይባላል። ይበልጥ የፀሐይ ውበቷ የሚታየው ጸጋዋ የሚታወቀው በዛ ሰዓት ነው። ማታ ላይ ጨለማ ሆኖ ስለሚያድር እስከ ዱሓ ሰዓት ያለው ጊዜ ፀሐይ በደንብ ስለማይወጣ ስለማይጎላ ይበልጥ ፀሐይ ጎልቶ የሚታየው ያ ሰዓት ስለሆነ በረፋድ እምላለሁ፣ አሊያ ደግሞ በአጠቃላይ በብርሃኗ እምላለሁ ብለዋል። ወልቀመሪ እንደዚሁ በጨረቃ እምላለሁ፣ ኢዛ ተላሃ ፀሐይን በተከተለ ጊዜ ከመጥለቅ አንጻር በአረብኛ የሂጅራ አቆጣጠር ከመጀመሪያው የአረብኛ አንድ ቀን ጀምሮ የአረብኛ መጀመሪያው አንደኛው ቀን ጀምሮ እስከ ወሩ አጋማሽ ድረስ ጨረቃ ቀድሞ ይጠልቃል። ፀሐይ ቀድሞ ይጠልቃል፣ ጨረቃ ይከተላል። ከዛ በኋላ ጨረቃ የሚቀድም ይሆናል። የተወሰነ ጊዜ የወሩ መጀመሪያ ላይ ፀሐይ ይቀድማል፣ ጨረቃ ይከተላል። ከዛ በኋላ ጨረቃ የሚቀድም ይሆናል። አሊያ ደግሞ በተከተላት ጊዜ የተባለው ከብርሃን አንጻር ነው። ፀሐይ ሲጠልቅ የጨረቃ ብርሃን ይከተላል። ሁሉም ፀሐይም ጨረቃም አላህ ባዛቸው ስርዓት መሰረት የሚጓዙ ናቸው። የእሱን ቁድራ የሚያሳዩ ናቸው። ለሚያስተነትን ለሚያስብ በሙሉ መማሪያ ናቸው፣ ማስተንተኛ ናቸው። እጅግ በጣም ግዙፍ የሆኑ ከዋክብት ናቸው ፀሐይም ጨረቃ። ፀሐይ ከምድር በ1 ሚሊዮን እጥፍ እንደምትገዝፍ ይነገራል። ወላክን ከሩቅ ሆኖ ሰዎች ሲያዩት አንድ መዳፋቸውን ማይሞላ ሊመስላቸው ይችላል። ነገር ግን ካለበት ርቀት አንጻር ትንሽ ሊመስል ይችላል። ከሰፊዋ ምድር ከመሬት በሚሊየን እጥፍ ፀሐይ ይበልጣል። ጨረቃም እንደዚሁ ጥቃቅን የሚባሉ እንኳ ከሩቅ የሚታዩ ከዋክብት ከመሬት በብዙ እጥፍ የሚበልጡ አሉ። እነዚህ ግዙፍ ነገሮችን የፈጠረውን አላህን ተባረከ ወተዓላ ሁሌ ልንፈራው፣ ልናከብረው፣ ሱብሓነላህ ልንል ድንቅ የሆኑ ግዙፍ የሆኑ ፍጥረታቱን ባየን ቁጥር ልናደንቀው ልናጠራው ይገባል። ወነሃሪ በቀንም እላለሁ ኢዛ ጀላሃ ምድርን በብርሃኑ በገለጠ ጊዜ ጨለማ ምድርን ይሸፍናል ሌሊት ሲሆን፣ ሲነጋና ቀን ሲሆን ደግሞ ቀኑ ምድርን ይገልጣል፣ የሌሊቱን ጨለማ ያስወግዳል። ፀሐይ ራሱ ተአምር ነው። ቀን ላይ የአላህን ተባረከ ወተዓላ ቁድራ በግልጽ የሚያሳይ ነው። ጨረቃ ደግሞ ራሱን የቻለ ተአምር ነው። ይበልጥ ተአምርነቱ የሚታየው ሌሊት ላይ ነው። ሌሊቱ ተወግዶ ቀን መምጣቱ ብርሃን መሰራጨቱ ሌላ የአላህ ተባረከ ወተዓላ ተአምር። ወለይሊ በሌሊትም እምላለሁ፣ ኢዛ የግሻሃ ምድርን በጨለማው በሸፈነ ጊዜ። ነሃር ቀን በብርሃኑ ምድርን ይገልጣል፣ ፀሐይን ይበልጥ ያጎላታል። ኢዛ ጀላሃ የሚለው ወደ ምድርም ይመለሳል፣ ወደ ፀሐይም ይመለሳል። ቀኑ የሰዓታቶች የቀን ሰዓታቶች ከፍ ባሉ ቁጥር በረፈደ ቁጥር ፀሐይ ይበልጥ ጎልታ ትታያለች። ከዛ በኋላ በመሸ ቁጥር ደግሞ እየቀነሰች እየቀነሰች ትሄዳለች። ስርዓቷን ጠብቃ ሲመሽ ከሰዎች እይታ ትርቃለች፣ ትጠልቃለች። እስከ ቅያማ ጊዜ ድረስ ይሄ የእሷ ስራ የእሷ ኒዛም። በዚህ መልኩ የሚያስኬዳት አላህ። ወለይል ኢዛ የግሻሃ በሌሊትም እምላለሁ፣ ኢዛ የግሻሃ ምድርን በጨለማው በሸፈነ ጊዜ፣ አሊያ ደግሞ ኢዛ የግሻ አሸምሰ ፀሐይን በጋረዳት ጊዜ። ሌሊት ሲመጣ የፀሐይ ብርሃን ይጋረዳል። የተወሰኑ ሌሊቶች ጨረቃ ይተካል። ሌሊቱን ለረፍት ምቹ አድርጎታል፣ ለዒባዳ ምቹ አድርጎታል። ቀኑን ለእንቅስቃሴ፣ ለስራ፣ ለዱንያዊ ጉዳይ መሯሯጥ፣ መገናኘት ምቹ አድርጎታል። ዱንያ በሙሉ ሌሊት ብትሆን እንዴት ነው የሰው ልጆች መንቀሳቀስ መስራት የሚችሉት? ዱንያ በሙሉ ቀን ብትሆን እንዴት ነው የሰው ልጆች ሊያርፉ የሚችሉት ብሏል። አስተንትኑ፣ ስሙ፣ ልብ በሉ። ወሰማኢ በሰማይ እምላለሁ፣ ወማ በናሃ በገነባት ጌታማ በራሱ ማለት ነው። እነዚህ አላህ የሚምልባቸው ነገሮች የተፈጠሩ ናቸው። አላህ የፈጠራቸው ነገሮች ናቸው። አላህ ተባረከ ወተዓላ በፈለገው ነገር መማል ይችላል። የሚምለው ለትልቅ ነገር ነው፣ በትልቅ ነገር ነው። የሰው ልጆች ግን በሱ በስሙ በባህሪው እንጂ እንዳይምሉ ከልክሏል። ነብዩ ሰለላሁ ዐለይሂ ወሰለም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት በል፣ መማል የፈለገ በአላህ ይማል አሊያ ዝም ይበል ብላ፣ ሌላ አማራጭ የለም። በስሙ በባህሪው መማል ይቻላል። ወረቢል ከዕባ ማለት ይቻላል። ወልቁርአን ማለት ይቻላል። ቁርአን የአላህ ባህሪ ንግግሩ ስለሆነ። በተረፈ በመክሉቅ በነቢይ አሊያ ደግሞ በእናት አሊያ ደግሞ በአባት አሊያ ደግሞ በአማና ዝምድና ኢላ ገይሪ ዛሊክ መማል አይቻልም። አላህ ለምን በፈለጋቸው የተለያዩ ነገሮች ይምላል? የአላህና የሰዎች ስልጣንም ይሁን ባህሪ ሁኔታ ይለያያል። አላህ ለምን አደረግክ አይባልም። ሰዎች ይሄን አድርጉ ይሄን አታድርጉ ተብለዋል። አታድርጉ የተባሉትን ካደረጉ ይጠየቃል። ሆኖም ግን አላህ የሚምልባቸው ነገሮች ወይም የእሱን ትልቅነት የሚያሳዩ ናቸው፣ አሊያ ደግሞ ውስጣቸው ላይ ለሰው ልጅ ያለውን ጥቅም የሚያመላክቱ ናቸው። ዐዚም ነው፣ በዐዚም ትልቅ ነገር እንጂ አይምልም አላህ ተባረከ ወተዓላ። በሰማይ እምላለሁ፣ ወማ በናሃ በሰማይ በራሷ እምላለሁ፣ ወማ በናሃ በገነባት በፈጠራት ጌታም በአላህ እምላለሁ በራሱ። ማ መስደርያም ትሆናለች፣ መውሱላም ትሆናለች። ወማ በናሃ አይ ወቢናኢሃ በሰማይ ድንቅ በሆነ ግንባታዋ እምላለሁ፣ ባሰራሯ። የአላህ ተባረከ ወተዓላ ስራ እንከን የሌለው ክፍተት ጉድለት የሌለው። ሱረቱ አልሙልክ ላይ ፈርጂዕ አልበሰረ ከረተይን የንቀሊብ ኢለይከ አልበሰሩ ኻሲአን ወሁወ ሐሲር ብሏል። ሰማይን ደግመህ ደጋግመህ ተመልከት፣ ቀዳዳ፣ እንከን፣ ጉድለት ታይባታለህ እንዴ? እንደው አይንህ ደክሞ ይመለሳል እንጂ ሰማይ ላይ ክፍተት ጉድለት አታገኝም ብሏል አላህ ተባረከ ወተዓላ። ወሰማአ በነይናሃ ቢአይድ ሰማይን የገነባት አላህ አጠንክሮ አሳምሮ ከፍ አድርጎ ረፈዐ ሰምከሃ ፈሰዋሃ ግዙፍ አድርጓታል፣ ከፍ አድርጓታል፣ አስተካክሏታል። ማን ነው እንደዚህ መፍጠር የሚችል? ሰማይና ምድር ከተፈጠሩበት ጊዜ ጀምሮ እስከ ዛሬ ተበላሽተው አያውቁም። የሰው ስራ በየጊዜው ይበላሻል፣ እድሳት ይፈልጋል፣ ጥገና ይፈልጋል። ወማ በናሃ በአሰራሯ በግንባታዋ እምላለሁ። የአላህን ተባረከ ወተዓላ ጥበብ፣ ሀያልነት፣ እውቀት ስለሚያሳይ። ወልአርዲ በምድርም እምላለሁ፣ ወማ ጦሓሃ በዘረጋት ምቹ ባደረጋት ጌታ አላህም እምላለሁ። ሰማይ ለሰው ልጆች ጣሪያ ነው። ከሰማይ የሰው ልጆች የሚያገኙት ብዙ አገልግሎት አለ። ዝናብ ከዛ ነው የሚመጣው፣ ሪዝቅ ከዛ ነው የሚመጣው፣ ፀሐይ እዛ ላይ ሆና ነው ብርሃኗን እንዳስፈላጊነቱ ወደ ሰው ልጆች የምታደርስ። ወልአርዲ ከሰማይ የሚወርደውን ኸይር ዝናቡን ተቀብሎ ምቹ የሆነ አፈር ጋር ተገናኝቶ እንዲያበቅል የሚያደርገው ደግሞ አላህ የዘረጋው መሬት። ወማ ጠሓሃ መሬትን ሲፈጥራት ለመኖር፣ ለመንቀሳቀስ፣ ለመስራት፣ ለመገንባት ምቹ አድርጎ ፈጥሯታል። አልፎ አልፎ ጋራዎች ሊኖሩ ይችላሉ። ለምድር ጠቃሚ ናቸው። ለአየር ሁኔታ ጠቃሚ ናቸው። ምድርን ጋራዎችን ለምድር ችካል አደረግናቸው ብሏል። እዚህም ነው ቅያማ ሲደርስ ምድር ላይ ያሉ ጋራዎች በሙሉ ይናዳሉ፣ ይወገዳል። ሰማይ ላይ የሚሄድ ዳመና ይሆናል። ሰማይ ላይ እንደሚሄድ ዳመና ይሆናል። አላህ በቁድራው ዞር በሉ ይላቸው። ምድር የአገልግሎት ጊዜዋ ስላበቃ እስከዛ አቅም ባለው ምድር ላይ የጋራ ችካሎችን ቸክሏል። ሰዎች እንዲንቀሳቀሱባት ርዝቅ ፍለጋ ከአንድ ሀገር ወደ ሌላ ሀገር የሚጓዙበትን መንገድ እንዲያገኙ አድርጓል። ሐታ ጋራዎች ላይ መንገድ እንደፈጠረ ሱረቱ ፋጢር ላይ ነግሮናል። ومن الجبال جدد بيض وحمر مختلف ألوانه وغرابيب سود። ሰው አይደለም የጫካ እንስሳት እንኳን እንዴት ይኖሩበታል የሚባል ትልቅ ጋራ ላይ ሸለቆ ውስጥ መንገዶች አሉ። فامشوا في مناكبها وكلوا من رزقه። ምድር ላይ ከቦታ ቦታ ተንቀሳቅሳችሁ በየመንገዱ እየተጓዛችሁ ርዝቅ ፈልጉ፣ ከአላህ ሲሳይ ብሉ ብላ። ይሄ ሁሉ የአላህ ጸጋ ነው። ምድርን አላህ ተባረከ ወተዓላ በቁድራው አቁሟታል። የሰው ልጆች እስከተፈቀደላቸው ጊዜ እንዲኖሩባት አድርጓል። ነገር ግን የአገልግሎት ጊዜዋ ያበቃል። ያኔ ቱሐዲቱ አኽባራሃ የሰው ልጆች ሲሰሩት የነበረውን ስራ በሙሉ ትናገራለች፣ ትዘረዝራለች። ከላይ መኖሪያ ከስር መቀበሪያ አድርጓታል። ከላይ ሲኖር ደግ ሷልሕ ሲሰራ ለነበረ ሰው ከስር ምቹ መኖሪያ ትሆናለች። እላይዋ ላይ ሲኖር ክፉ ለነበረ ሸረኛ፣ ተንኮለኛ፣ አመፀኛ ለነበረ ሰው ደግሞ ስሯ ማሰቃያ እስር ቤት ይሆናል። ألم نجعل الأرض كفاتا أحياء وأمواتا ምድርን በቂ አድርገናታል ለሰው ልጆች በሙሉ በሕይወት ላሉትም ለሞቱትም። منها خلقناكم وفيها نخرجكم منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى። ከአፈር አፈር ላይ ኖረን ወደ አፈር እንመለሳለን። የተፈጠርነው ከአፈር ነው፣ የምንኖረው አፈር ላይ ነው። አፈር ነካኝ ጭቃ ነካኝ ብለህ አትጠየቅ። የምትመለሰውም ወደ አፈር። እንደገና ቅያማ ሲደርስም ከዛው ከአፈር ነው ቀስቅሶ ስጋ አልብሶ እፊቱ ያቆመናል። ወልአርዲ ወማ ጠሓሃ በምድር ምላለሁ፣ ታምሯ አጂቧ ብዙ። ወማ ጠሓሃ በዘረጋት ጌታም እምላለሁ። ማን ነው ያለ አላህ እቺን ሰፊ ምድር ያለ አጋዥ ምቹ አድርጎ መፍጠር የሚችል? ምድርን አላህ ቢያስወግዳት ሌላ ምድር መዘርጋት የሚችል ማንም? ወጠሕዊሃ ወማ ጠሓሃ ወጠሕዊሃ በዝርጋታዋ እምላለሁ ማለት ነው ተብሎም ተፈስሯል። ሁለቱም ያስኬድ። ምድርን ማስገኘቱም ትልቅ ስራ ነው። ምድርን ምቹ ማድረጉም መዘርጋቱም ምቹ ስራ፣ የአላህ ተባረከ ወተዓላን ታላቅነት የሚያሳይ ትልቅ ስራ ነው። ወነፍሲን በሰው ልጆች ሁሉ ነፍስ እምላለሁ። ወማ ሰዋሃ ባስተካከላት ጌታም እምላለሁ። አላህ ተባረከ ወተዓላ የሰው ልጆችን ነፍስ መፍጠሩ አንድ የእሱን ሀያልነት የሚያሳይ ክስተት ስራ ነው። ማን ነው ከአላህ ተባረከ ወተዓላ ውጪ ነፍስ ሊፈጥር የሚችል? አበደን። ምድር ላይ ያሉ ሁሉ አዋቂዎች ተባብረው ተመካክረው ሌት ተቀን ሰርተው አንድ ነፍስ ሊሰሩ አይችሉም። አሁን ላይ ብዙ ነገሮች እየተሞከሩ ነው። ለዓለም አዋቂዎች ተመራማሪዎች ያቃታቸው ነገር ቢኖር ነፍስ መፍጠር። ሰውን አስመስለው ሮቦቶችን ይሰራል። ሰው የሚሰራውን ስራ ተክተው እንዲሰሩ በኤሌክትሪክ ኃይል፣ በቻርጅ፣ በባትሪ፣ በድንጋይ ሊያሰሯቸው ይችላል። አማ ራሱን ችሎ የሚተነፍስ፣ የሚናገር፣ የሚተኛ፣ የሚነሳ፣ የሚያስብ አቅል፣ ልብ፣ ነፍስ ያለውን ከአላህ ውጪ ማንም ሊፈጥር አይችልም።
ወነፍሲን በነፍስ እምላለሁ። ምክንያቱም ነፍስን ከአላህ ውጪ ማንም ሊያስገኝ አይችልም፣ ሊወስድ አይችልም። ማስገኘቱ ነፍስ መፍጠሩ ትልቅ ነገር ነው። እንደው አላህ የፈጠራትን ነፍስ ያለ ጊዜዋ ያለ እሱ ፈቃድ ማንም ሊወስድ አይችልም። አይኖርም ከዛሬ ሌሊት በኋላ የተባለ ሰው 10 ዓመት ይኖር። ሙሉ ሰውነቱ እንዲቆራረጥ ከሚያደርግ አደጋ ውስጥ ነፍሱ ቀርታ ይንቀሳቀሳል፣ ይተነፍሳል። አላህ ውጪ ያላላት ነፍስ አትወጣም። ኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓተን ወላ የስተቅዲሙን። አጀላቸው ሲደርስ ለቅጽበት ወደፊት ወደ ኋላ አይሉም። ነፍስ ያለችው በአላህ እጅ። አፈጣጠሯ የሚገርም ዐጂብ። ወየስአሉነከ ዐኒ ሩሕ ቁል ሩሑ ሚን አምሪ ረቢ። ስለ ሩሕ ስለ ነፍስ ይጠይቁሃል። ይህ የአላህ ስራ ነው በላቸው። ስለ ሩሕ እናንተ አይገባችሁም። የት ነው ያለችው? እንዴት ነው የተፈጠረችው? ከምንድን ነው የተፈጠረችው? ሰውና ሬሳን የምትለየው ሩሕ ናት፣ ነፍስ ናት። የሰው ልጅ መጥፎ ነው ጥሩ ነው የምታስብለው ነፍሱ ናት። ፈአልሀመሃ ያሳወቃት በሆነው በአላህ ተባረከ ወተዓላ አምላለሁ። አላህ ተባረከ ወተዓላ አሳውቋታል። ፉጁረሃ የጥመት የጥፋት መንገድን አሳውቋታል፣ ግልጽ አድርጎታል። ይሄ ጥፋት ነው፣ ይሄ ጥመት ነው፣ ይሄ አመጽ ነው፣ አላህ የሚጠላው ነው ብሏት አመላክቷታል። ወተቅዋሃ የፍርሃትን አላህን የመፍራት መንገድም አሳውቋት። አላህ ተባረከ ወተዓላ የሚወደውን የሚፈልገውን ኸይርም አሳውቆናል፣ አሳይቶናል። የሚጠላውን የሚከለክለውን ሸርም አሳይቶናል። ነፍስን አመላክቷታል። ምንም እንኳ የሰው ልጅ ነፍሱን ብቻ ተከትሎ ነፍሱ ብቻ አመላክተው ሁሉን ነገር ያውቃል ባይባልም፣ ነገር ግን የሸር መሰረት የሚባሉ የኸይር መሰረት የሚባሉ ነገሮችን የሰው ልጆች በተፈጥሯቸው እንዲያውቁ ነፍሳቸውን አመላክቷታል አላህ ተባረከ ወተዓላ። ለዚህ ነው አብዱላህ ብኑ ዓባስ ረዲየላሁ ዐንሁ አርዳ ይህን ሲፈስሩ ዐለመሃ አልኸይረ ወሸረ ያሉት። ነፍስን ኸይሩንም አሳውቋታል፣ ሸሩንም አሳውቋታል። የሰው ልጅ ለአካለ መጠን ሲደርስ አንዳንዴ ከዛም በፊት ጥሩና መጥፎን ያውቃል። ሸይጣንን ማሸነፍ ተስኖት ነው ሸርን የሚሰራው እንጂ ሸር እንደሆነ ነፍሱ ያውቃል። ለዚህ ነው ከሰሐቦች መሃል አንዱ ወደ ነቢ ሲመጣ ስለ ሸርና ኸይር ልጠይቀኝ ነው እንደ የመጣኸው ነፍስህን ጠይቅ ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ራስህን ጠይቅ። ያልተበላሸች ያልተቀየረች ነፍስ ጥሩን መጥፎን ለይታ ታውቃለች። ማንም የኮራ ቀን ላይ በይፋ አይሰርቅ፣ የሰው ሕይወት አያጠፋም። የሆነ መጥፎ ስራውን ህጋዊ የሚያስመስልበት ምክንያት እስካልያዘ ድረስ በግልጽ ሰዎች ዝሙት አይሰሩ። ወንጀልን ነፍሳቸው ትጠላለች፣ እንድጠላ አላህ አድርጓታል። አልሀመሃ አሳውቋታል። ፉጁረሃ አመጿን፣ ጥመቷን፣ እሷ እንድትበላሽ የሚያደርጋትን ነገር አላህ አሳውቋታል። ከዛ በኋላ ነቢያት መጥተው ደግሞ አብራርተዋል። ቀጥ ስንል የምናገኘው ከመንገድ ስንወጣ የሚደርስብንን ነግረውናል። ስለዚህ ማንም ጥሩን አውቄያለሁ መጥፎን አላወቅኩም፣ መጥፎን አውቄያለሁ ጥሩን አላወቅኩም ሊል አይገባውም። ኸይርን የሰው ልጅ ነፍስ በተፈጥሯ ታውቃለች። ነገር ግን ሁሉንም ለነፍሱ እንደፈለግኩም ብሎ አልተውም። አላህ መልእክተኛ ልኳል። ንጹህ ተፈጥሮ ላይ ያሉ የሰው ልጆች መልእክተኞች ሲመሯቸው ይመራሉ። ራሳቸው ሙሉ ማድረግ ይችላል። ነፍሳቸው የቆሸሸች የተበላሹ የተበረዘ አቅላቸው መልእክተኞችን ያምጻሉ፣ እምቢ ይላል። ኩሉ መውሉድ ዩለዱ ዐለል ፊጥራ፣ ሁሉም ሕፃን ሲወለድ ንጹህ ተፈጥሮ ላይ ሆኖ ነው የሚወለደው። እስላምን የሚቀበል ኸይርን የሚወድ ተደርጎ ነው የሚፈጠረው። ፈአበዋሁ ወላጆቹ ናቸው አባት እናቱ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ፣ አባት እናቱ ናቸው ወይም የአይሁድ እምነት እንዲከተል አሊያ የክርስትና እምነት እንዲከተል አሊያ የእሳት አምላኪ እምነት እንዲከተል ያደርጉታል። ኸይረኛ ደግ ጥሩ ሰዎች ከሆኑ ወላጆቹ ልጃቸውን ጥሩ ሰው ያደርጉታል። ጥሩነትን ይዘሩበታል፣ መንገዱን ያሳዩታል። ሸረኛ ክፉ አላህ የሚጠላውን የሚያደርጉ ሰዎች ከሆኑም እናት ከጡቷ ከወተቷ ጋር አብራ ይሄን ታጠበዋለች። አፍ ሲፈታ ድምፅ ሲለይ ጀምሮ ቤት ውስጥ የሚወራውን የሚሰማውን ይዞ ያድጋል። ወይላ ሕፃን ልጅ እንደተወለደ አንድ ክፍል ተነጥሎ ለብቻው ቢተው ኋላ ላይ ራሱን ሲያውቅ ትክክለኛ የአላህ ባሪያ ሆኖ ነው ራሱን የሚያገኝ። አንዳንድ የሚጎዱት ነገሮች ሊኖሩ ይችላሉ። አላህ አቅል ሰጥቶታል፣ ይጠይቃል፣ ይደርስበታል ሐቁ ላይ። ፈአልሀመሃ ፉጁረሃ ወተቅዋሃ ማለት ይሄ ነው። ክፉንም ደጉንም አላህ ለሰው ልጅ ነፍስ አመላክቷታል። ከዛ በኋላ ወላጆች በሚያሳድሩት ተጽዕኖ፣ ያለበት መንደር አካባቢው በሚያሳድርበት ተጽዕኖ ወይም የለየለት ሸረኛ ይሆናል፣ አሊያ ደግሞ መልካምና ደግ ሰው ይሆናል። ቀድ አፍለሐ ይሄ ሁሉ በዚህ ሁሉ ተምሎ የተነገረን ምንድን ነው? በእርግጥ ፈላሕን ስኬትን አገኘ። መን ዘካሃ አላህ አሳምሮ አስተካክሎ የፈጠራትን ነፍስ፣ ክፉንም ደጉንም ያመላከታት ያሳወቃትን ነፍስ መን ዘካሃ ራሱ ጥረት አድርጎ ያጠራት ያጸዳት ሰው ፈላሕን አገኛል። አፍለሐ ማለት የሚመኘውን የሚወደውን አገኘ፣ ከሚጠላው ከሚፈራው ከሚሸሸው መዳን ቻለ ማለት ነው። ፈላህ ማለት ይሄ ስኬት ማለት ነው። ስኬት የተመኙትን ማግኘት ማለት ነው። ከሚፈሩት ከሚጠሉት ነገር መዳን ማለት ነው። የአስራ አንዱ መሐላ መልስ ይሄ ነው። አፍለሐ መን ዘካ። ነፍስ በመሰረቱ አላህ ሲፈጥራት አስተካክሎ ፈጥሯታል። ወነፍሲን ወማ ሰዋሃ። ነብዩ ሰለላሁ ዐለይሂ ወሰለም ግልገሎች ሲወለዱ ጆሮው የተሰነጠቀ በእሳት የተተኮሰ ሆኖ የሚወለድ አለ እንዴ ብለው የማዕና ሐዲስ የለም። የተኛውም እንስሳት ሲወለዱ አላህ ሙሉ አድርጎ ነው የሚፈጥራቸው። ከዛ በኋላ ነው ባለ እንስሳቱ እሱ ዘንድ ባለው እምነት መሰረት ጆሮውን የሚበሳው ወይም የሚሰነጥቀው በእሳት እንዲተኮሱ የሚያደርገው። የሰው ልጆችንም አላህ ተባረከ ወተዓላ ሲፈጥራቸው ሁሉንም ንጹህ ተፈጥሮ ላይ አድርጎ አስተካክሎ ፈጥሯቸው። አቅላቸውንም ውጫዊ አካላቸውን አቅላቸው እስላምን፣ ኢማንን፣ ደግነትን የሚቀበል ከሱ ጋር የሚገጥም አድርጎ ፈጥሮታል። አካላቸውን እጅ እግራቸው የተስተካከለ አይናቸው ፊት ለፊት ግንባር ላይ የሆነ አድርጎ ፈጥሯቸዋል። ሰዋህ የአላህ ተባረከ ወተዓላ ስራ ላይ ጣልቃ ገብቶ ይሄ ቢቀየር ይሻል ነበር የሚል ማንም የለም። አላህ የሰራው ሁሉ ጀሚል ነው፣ ውብ ነው። አላህ የሰራው ሁሉ ሙሉ ነው። ይበልጥ ደግሞ የሰው ልጅ ሙሉ የሚሆነው በነፍሱ ነው። ነፍሱን ደግሞ አላህ ኸይሩንም ሸሩንም አመላክቷታል። ኸይሩን ትከተለው ትተገብረው ዘንድ፣ ሸሩን ትርቀው ዘንድ። ወሀደይናሁ አነጅደይን ባለፈው ሱረቱ አልበለድ ላይ አይተናል። ሁለቱን ግልጽና ከፍ ያሉ መንገዶችን አመላከት ነው ለሰው ልጅ ብሏል። ጸጋዎቹን የዘረዘረ የኸይርና የሸር መንገዶች ነጅድ ናቸው፣ ከፍ ያሉ ናቸው፣ ግልጽ ናቸው። ተመሳስሎበት ተሸውዶ ተታሎ ባደረገው ነገር አላህ የሰው ልጅ አይቀጣም። ለምን በዚህ በትንሽ ነገር ተሸወድክ? ለምን ነቃ አላልክም? ለምን አላጠናህም ሊል ይችላል። ነገር ግን ኸይርም ሸርም ግልጽ ነው፣ ጉልህ ነው። መሃል ላይ አወዛጋቢ አሻሚ ነገሮች አሉ። የሰው ልጅ ለዲኑ ሲል ለጥንቃቄ ሲል ሊተዋቸው ይገባል። እዚህም ጋር ሁሉን ነገር ካመቻቸ በኋላ ከአንተ ትንሽ ጥረት እንደሚጠበቅ ነግሮሃል። ያችን ትንሽ ጥረት አክለህበት ነፍስህን ካጠራህ ሙሉ ካረክ ፈላህን ታገኛል። ከምትፈራው ነገር ሁሉ አላህ ያድንሃል። በዱንያ ከምንም በላይ የምንፈራው ኩፍርን፣ ሽርክን፣ ጥመትን፣ በደልን። አኼራ ላይ ከምንም በላይ የምንፈራው የአላህን ቁጣ፣ የአላህን ቅጣት፣ የጀሃነም እሳት። አፍለሐ መን ዘካ ነፍሱን ያጠራ ስኬታማ ሆናል። ነፍስ ማጥራትን የእኛ ስራ አደረገው። መጀመሪያ ነገሮችን ምቹ አድርጓል። ነፍስን አስተካክሎ ፈጥሯታል። ክፉ ደጉን አሳውቋታል። ከዛ በኋላ ጥረን ለፍተን ነፍሳችንን የምናጠራበትን የምናጸዳበትን መንገድ መከተል የእኛ ስራ። ማንችለውን ነገር ይሄን ያደረገ ዳና አይለን። የሚቻል ነገር ቢሆን ነው ይሄን ያደረገ ዳና የሚለን። ማይቻልን ነገር አላህ ተባረከ ወተዓላ እንድናደርግ አዞን መዳን አለመዳናችንን እሱ ላይ የተንጠለጠለ አያደርገውም። ቀድ አፍለሐ መን ዘካሃ አምስት ወቅት ሶላቱን በአግባቡ የሰገደ፣ ቀድ አፍለሐ መን ዘካሃ በየዓመቱ ዘካውን በአግባቡ ያወጣ፣ ቀድ አፍለሐ መን ዘካሃ በአይኑ አላህ የሚጠላውን ነገር ላለማየት ጥረት ያደረገ፣ አይኑን ከሐራም ሰበር ያደረገ፣ ቀድ አፍለሐ መን ዘካሃ እጆቹን አላህ ወደሚጠላው ነገር ላለመሰንዘር ጥረት ያደረገ፣ እጁን የሰበሰበ፣ ቀድ አፍለሐ መን ዘካሃ በእግሩ አላህ ወደሚጠላው ቦታ ካለመሄድ የታቀበ፣ ወደ ሆዱ የሚገባውን ያወቀ፣ ከአፉ የሚወጣውን ያወቀ። ይሄም እነዚህ ነገሮች ተደማምረው ነው ነፍስን የሚያጠሯት።
ተዝኪያ ራስን ማጥራት ሁለት መሰረቶች አሉት። ያለ እነዚህ ሁለት መሰረቶች የትኛዋም ነፍስ ልጠራ አትችልም። አተኽሊየቱ ወተሕሊያ ይባላል። አተስፊየቱ ወተርቢያ ይባላል። ተኽሊያ ማለት ራስን ነፍስን ከቆሻሻ ነገር በሙሉ ማጠብ ማጽዳት ማለት። ተሕሊያ ማለት ደግሞ ነፍስን ማሳመር ማስዋብ ማለት ነው። ነፍሳችንን ተኽሊያ የምናደርገው የምናጠራው ወንጀልና አላህ የሚጠላቸው ነገሮችን በመተው፣ ሽርክን በመተው፣ ቢድዓን በመተው፣ ከባኢረ ዙኑብ የሚባሉ አሉ፣ ከባባድ ወንጀሎች የሚባሉ ዝሙትን ከመዳፈር በመራቅ፣ የሰው ነፍስ ከማጥፋት በመራቅ፣ የሰው ስም ከማጥፋት በመራቅ ኢላ ገይሪ ዛሊክ አላህ የሚጠላቸው ወንጀሎችን በሙሉ ስንተው ነፍሳችን ትታጠባለች፣ ትጸዳለች። ከዛ በኋላ ተሕሊያ ነፍሳችን እንድታጌጥ፣ እንድታብብ፣ እንድታምር ማድረግ በምን የመጥፎ ስራዎችን ተቃራኒያቸውን በማድረግ ተውሂድን የአላህን ተባረከ ወተዓላ ብቸኝነት በማወቅ በመጠበቅ፣ ነቢይን ዓለይሂ ሰላቱ ወሰላም በመውደድ ሱናቸውን በመከተል ያደርጉት የነበረውን በማድረግ፣ ለሰው ልጆች በጎ በመሆን ዝምድና በመቀጠል የአላህን ሐቅ የሰዎችን ሐቅ በሚገባ በመጠበቅ ነፍሳችን ታብባለች፣ ጌጧ ሙሉ ይሆናል። በአንድ በኩል ቆሻሻ እያለ በሌላ በኩል ነፍሳችንን ልናስውባት ብንሞክር ከስር ያለው እድፍ ያቆሻታል መልሶ ማለት። ስለዚህ የትኛውም ሰው ነፍሱ እንድትጠራ ፈላህን ስኬት እንድታገኝ ከፈለገ ሁለት ነገር ሁሌ ሊያሟላ ይገባዋል። ከቆሻሻ ራሱን ማጠብ ማጽዳት፣ በመልካም ስራዎች ደግሞ ራሱን ማስዋብ ማለት። በቆሻሻ ተሞልቶ ሰውነቱ ቆሾ ሳለ ላዩ ላይ ንጹህ ልብስ ቢለብስ አንድ ሰው ብዙም ሳይቆይ ልብሱ ይቆሻል፣ መጥፎ ጠረን ከሱ ይወጣል። ስለዚህ ነጭ ልብስ ንጹህ ልብስ ከመልበስ በፊት ቀድሞ ገላን መታጠብ እንደሚያስፈልገው ሁሉ ኸይር ስራን ከመስራት በፊት ቆሻሻን ነገር ማስወገድ ያስፈልጋል። ይሄን ያላደረገ የሚሰራቸው መጥፎ ስራዎች ኸይር ስራውን አጥበው ያስወግዱበታል፣ ያበላሹታል። ቀድ አፍለሐ መን ዘካሃ ነፍሱን ያጠራ ዳነ፣ ለስኬት በቃ፣ የተመኘውን አገኘ እያለ። ስለዚህ በዱንያም በአኼራ ስኬት የሚገኘው ሙሉ ደስታ የሚገኘው ነፍስን በማጥራት። ነቢይ የተላኩትም ለዚህ ነው። የትሉ ዐለይሂም አያቲሂ ወዩዘኪሂም። ለሰው ልጆች አላህ ከዋላቸው ትልልቅ ውለታዎች አንዱ መልእክተኛ መላኩ ነው። ምን አይነት መልእክተኛ? የቁርአን አንቀጾችን ሰዎች ላይ የሚያነብ የሚያስተምራቸው፣ ወዩዘኪህም ከቆሻሻ ከሽርክ ከቢድዓ ከወንጀል ከምቀኝነት ከተለያዩ አላህ ከሚጠላቸው ነገሮች የሚያጠራቸው የሚያጸዳቸውን መልእክተኛ አላህ መላኩ ለሰው ልጆች ትልቅ ጸጋ ነው ብሏል። ወቀድ ኻበ በእርግጥም ተዋረደ፣ ከሰረ፣ አነሰ መንደሳሃ ነፍሱን የደበቃት ዝቅ ያረጋት ያሳነሳት ያቆሸሻት በምን በወንጀል አላህን ተባረከ ወተዓላ በማመፅ ነቢን ዓለይሂ ሰላቱ ወሰላም መከተልን በመተው ስሜትን በመከተል የቀበራት ሰው ያሳነሳት ሰው የደበቃት ሰው ተዋረደ፣ ከሰራ። ደስ ማለት መቅበር ማለት መሸፈን ማለት የሰው ልጅ ወንጀል በሰራ ቁጥር ነፍሱን ይቀብራል ማለት ነፍሱን ያሳንሳል፣ ያዋርዳል ማለት። በተቃራኒው ደግሞ ኸይር ስራ በሰራ ቁጥር ተዝኩ ነፍሱ ነፍሱ ታብባለች፣ ታድጋለች፣ ትጠራለች፣ ሰላም ያገኛል። የሰው ልጆች የሚለፉት የሚደክሙት የሚሰሩት የሚማሩት ዱንያ ላይ የተስተካከለ ህይወት ለመኖር ነው፣ ትልቅ ደረጃ ላይ ለመድረስ ነው። ይህ ሊሳካ የሚችለው ከምንም በፊት ነፍስን በማጥራት የምትማረው፣ የምትሰራው፣ የምታገባው፣ የምትወልደው ደስተኛ ለመሆን። ሰዎች የሚያገቡት ከዓላማዎቹ አንዱ ልጅ ወልዶ ለመሳም፣ ልጅ ወልዶ መሳም አይደለም ደስተኛ የሚያደርገው። ብዙ ገንዘብ መቁጠሩ አይደለም ደስተኛ የሚያደርገው። ዘመናዊ ቤት ላይ መኖር፣ ዘመናዊ መኪና መንዳቱ አይደለም ደስተኛ የሚያደርገው። ነፍስ መደሰቷ ንጹህ መሆኗ ነው ደስተኛ የሚያደርገው። ነፍስ ደግሞ የምትጠራው የምትደሰተው አላህ በእሷ ሲደሰት፣ አላህ በመረጠላት መንገድ ስትጓዝ ነው። ወቀድ ኻበ መን ደሳህ ነፍሱን ያዋረደ የቀበረ ያሳነሰ ከሰራ። ጌታ አላህ 11 ጊዜ ምሎ የነገረን ትልቅ ቁም ነገር ይሄ ነው። ነፍሱን ያጠራ ያጸዳ ኸይር ስራ በመስራት ወንጀልን በመተው ፈላህን ያገኝ፣ ስኬትን ያገኝ፣ ደስታን ያገኝ በዱንያም በአኼራ። ነፍሱን ቸላ ያለ ያላስተማራት፣ ያላጠራት፣ ያላጸዳት ይልቅ ላይዋ ላይ ወንጀል ደራርቦ እየሰራ የቀበራት እሱ ተዋረደ፣ በዱንያም በአኺራ። ዱንያ ላይ አምስት ወቅት ሰላትን በአግባቡ አለመስገድ ውርደት ነው፣ ክስረት ነው። ዘካን በአግባቡ አለማውጣት ክስረት ነው። ዋሂዱን አሐዱን ብቸኛ የሆነውን ሁሉም ማድረግ የሚችለውን አላህን ማምለክ እሱን መለመን ትቶ ቀብርን፣ ድንጋይን፣ ሐጀርን፣ ሸጀርን ማምለክ መለመን ውርደት ክስረት ነው። ከአላህ ምን አተን ወደ ሌላ ምንሄድ? ስንትና ስንት ኸይር ስራ መስራት እየቻለን ለምንድን ነው ወደ ወንጀል የምንሄድ? የሰው ስም አንስተህ ስጋ በምትበላበት ጊዜ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አስተግፊሩላህ ወአቱቡ ኢለይህ አላሁመ ሰሊ ዐላ ሙሐመድ ኸይራ ወደ አላህ የሚያቃርባል፣ ነፍስን የሚያጠራ ሰላም ይሰጣል። ያን ሁሉ ትቶ ወደ ሸር መሄድ ጊዜን፣ ገንዘብን፣ ጉልበትን፣ ልብን በሸር የተጠመዱ ማድረግ ክስረት ነው፣ ውርደት ነው። ለአላህ ምሎ የነገረንን ነገር ትኩረት ልንሰጥ፣ ነፍስን የሚያጠሩ ነገሮችን ልናደርግ፣ ነፍስን የሚያቆሹ የሚያሳንሱ ነገሮችን ልንተው ይገባናል። ሰው ሰው የሚሆነው የሚከብረው ነፍሱን ሲያጠራ ነው። ትልቅ ነፍስ ያለችው ሰው ትልቅ ነፍሱ ዒሳምን ሰወደት ዒሳማ ወዐወደትሁ ልከራ ወልኢቅዳማ ወጀዐለትሁ መሊከን ሁማመን ሐታ ዐላ ቀውመሁ ወጃወዘ አቅዋማ በል። ዒሳም የሚባል ታዋቂ ንጉሥ ነበር። ዒሳምን አረቦች ሁሉ እንደሱ ጀግና የለም እያሉ እንደሱ እንደ ዒሳም ጀግና ነው፣ እንደ ዒሳም ትልቅ ሰው ነው ብለው ምሳሌ እንዲያደርጉት ያደረገችው ነፍሱ ናት። አባቱ አይደል፣ ገንዘቡ አይደል። ነፍሱ ዒሳምን ሰወደት ዒሳም፣ ዒሳምን ንጉሥ ያደረገችው አለቃ ያደረገችው ነፍሱ ናት። ነፍሳችንን ሌሊት ላይ ተነስተን መስገድ ካስለመድናት ትለምዳለች። በየቀኑ ሁለት ጁዝ አንድ ጁዝ ቁርአን መቅራትን ካስለመድናት ትለምዳለች። ቆሻሻ መጥፎ ነገር ፊት ለፊታችን ሲመጣ አላህ ተባረከ ወተዓላ ክዳን ያበጀለትን አይናችንን መክደን ካስለመድናት ትለምዳለች። ሰኞና ሐሙስን መጾም የሚወደድባቸው ቀኖችን መጾም ካስለመድናት ትለምዳለች። ካስለመዷት ማትለምደው ነገር የለም። الነፍሱ ከረዲዕ ከጥፍል፣ የሰው ልጅ ነፍሱ እንደ ሕፃን ናት። ሕፃን ልጅ ወላጆቹ ያስለመዱትን ይለምዳል። የሚናገሩትን ቋንቋ ይናገራል። እነሱ ቤት ደጋግሞ የሚበሉትን ምግብ ይበላል። ሁሌ እነሱ ላይ የሚያየውን ልብስ ይወዳል፣ ይቀበላል። ሌሎች ባይቀበሉት፣ ነፍስም እንደዚያ ናት፣ እንደ ሕፃን ናት። ስለዚህ ልናስተምራት፣ መልካም ነገር ልናስተምራት፣ ከመጥፎ ነገር ልናርቃት ይገባል። ይህ ሁሉ ያለ መሆኑን አላህ ለማሳየት አንድ ምሳሌ ነግሮናል። ከዘበት ተሙዱ፣ ተሙድ የሚባሉ ህዝቦች አስተባበሉ የአላህን መልእክተኛ። ቢጠግዋሃ እምቢ ያሉት ያስተባበሉት በጠማማነታቸው ምክንያት እምቢ እንዲሉ በቂ ምክንያት ኖሯቸው አይደለም። መልእክት ሳይደርሳቸው ቀርቷል፣ ባለማወቅ አይደለም። ቢጠግዋሃ በጠማማነታቸው ወሰን በማለፋቸው ምክንያት አስተባበሏል። ይህን ሱረቱ ፉስለት ላይ፣ ሁድ ላይ፣ አዕራፍ ላይ፣ ሌሎችም የቁርአን ሱራዎች ላይ አላህ ነግሮናል። አማ ተሙዱ ፈሀደይናሁም ፈስተሐቡ ልዓማ ዐለል ሁዳ። ሰሙድ የሚባሉ የሷልህ ህዝቦችማ መርተናቸው ነበር፣ አሳውቀናቸው አመላክተናቸው ነበር። ፈስተሐቡ ልዓማ እውርነትን መረጡ፣ ዐለል ሁዳ ከቀናው ከግልጹ መንገድ ይልቅ፣ ግልጽ ከሆነው ወደ ጀነት በሰላም ከሚያደርሰው መንገድ ይልቅ እውርነትን መረጡ። ከቁርአን ከሐዲስ ያፈነገጠ በሙሉ እውር ነው ማለት ነው። ስሜቱን ተከትሎ መሄድ በሙሉ እውር ነው ማለት ነው። ፈሀደይናሁም እኛ አመላከትናቸው፣ መልእክተኛ ላክንላቸው፣ ይሄን አድርጎ ይሄን አታድርጎ አልናቸው። ፈስተሐቡ ልዓማ እውርነትን ወደዱ መረጧል። አላህ ሁሉም የሰው ልጆች አቅል ሰጥቷቸዋል፣ መልእክተኛ ልኮላቸው። መልእክተኛ ያልደረሰውን አንቀጣም ብሏል። መልእክተኛው እንኳ በነበረበት ዘመን ቢኖር አቅሉን የሳተ የታመመ የአእምሮ በሽተኛ የሆነ አይጠየቅም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ነገሮች ሲሟሉ ነው አላህ ተባረከ ወተዓላ የሚቀጣው እምቢ ያለን ማለት ነው። ከዘበት ተሙዱ ቢጠግዋሃ የተሙድን ታሪክ እንደ ምሳሌ ነፍስን ለማቁሸሽ ለእምቢ ባይነት እዚህ ጠቅሶታል። አጠር አድርጎ የተሙድ ታሪክ በብዛት ከተደጋገሙ የቁርአን ቅሳዎች ታሪኮች መሃል አንዱ ነው። ነቢዩላህ ሷሊሕ የሚባልን ሰው አላህ ላከላቸው። ሷሊሕ እንዴተኛውም ነቢይ ህዝቦቻቸውን ወደ አላህ መጣራት ጀመሩ። ያ ቀውም ዕቡዱላህ፣ ወገኖቼ ሆይ አላህን በብቸኝነት አምልኩ፣ ያለሱ ማን አለላችሁ፣ አላህን ፍሩ አሏቸው። ታምር አምጣ አሏቸው። ከቋጥኝ ድንጋይ ውስጥ እርጉዝ የሆነች ግመል አላህ ተባረከ ወተዓላ እንድትወጣላቸው አደረገ። አዩ ታምር ማመን ነበር የሚጠበቅባቸው፣ ግን አላመኑም። ከቋጥኝ ውስጥ ከድንጋይ ውስጥ ግመል ሲወጣ ታይቶ አይታወቅም። ግመል ከግመል ሲወለድ ነው የሚታይ። ለየት ያለች ግመል ከቋጥኝ ከድንጋይ ውስጥ ወጥቶላቸው አይተውም አላመኑም። የፈተና ግመል ናት፣ አትንኳት አሏቸው ሷሊሕ። ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ አያ ኢዝ እንበዐተ አሽቃሃ ከተሙድ ህዝቦች ውስጥ ይበልጥ ጠማማው ይበልጥ ደረቁ ብድግ ብሎ በፍጥነት ግመሊቱን ገደለ። እኔ አለሁላችኋል። ፈቃለ ለሁም ረሱሉላህ የአላህ መልእክተኛ ሷሊሕ አሏቸው፣ ናቀተላሂ ዘሩ ናቀተላሂ ኢሕዘሩ ናቀተላሂ የአላህን ግመል ተዋት አትንኳት፣ ወሱቅያሃ የእሷንም የውሃ ተራ አትሻሟታ። አላህ የላከላቸውን መልእክተኛ መቀበል መከተል ሲገባቸው ከዚህ በፊት ለሀገር ለህዝብ ተስፋ የምናደርግህ ሰው ነበርክ፣ ዛሬ ተበላሸህ ብለዋቸው። ብዙ ጊዜ አላህ ነቢያትን የሚመርጠው ከሀገራቸው በጊዜው ካሉ ሰዎች ውስጥ በደግነት በጥሩነት የሚታወቀውን ነው የሚመርጠው። ሷሊሕ ሆይ ወደ አላህ ከመጣራትህ በፊት እንደው ለሀገር ተስፋ የምናደርግህ ሰው ነበር ካላቸው ይበልጥ ነበር ተስፋ ማድረግ ያለባት። መልካምን ነገር ነበር ያስተማሯቸው። ግን አውቀው ጠመሙ፣ እውርነትን መረጡ። ተአምር አምጣ አሉ። ተአምሩ መጣ። ፈተና ይዞ ነው የመጣው። የተሙድ ህዝቦች የሰፈሩበት አካባቢ ላይ ያሉ ሰዎች የሚጠጡት ውሃ ነበራቸው። ግመሊቱ ከመጣች በኋላ ውሃ በተራ ማግኘት ጀመሩ። አንድ ቀን ግመሊቱ ትጠጣለች። የመንደሩ ሰው በሙሉ የሚጠጣውን ብቻ ትጠጣዋለች። በማግስቱ እነሱ ይቀዳሉ። ሁሉም ተራውን አክብሮ መጠጣት አለበት። የግመሊቱ ተራ ላይ ሰዎች አይጠጡም፣ የሰዎች ተራ ላይ ግመሊቱ አትጠጣም። ነገር ግን ዛሬ እነሱ ውሃ ባያገኙም እሷ ውሃ የጠጣች ቀን አካባቢ ላይ ላሉ ሰዎች በሙሉ የሚበቃ ወተት ከግመሊቱ ያገኛል። እየጠቀመቻቸው ነው በአንድ በኩል። ነገር ግን በወተት አስካሪ መጠጥ አይሰራምና ስሜቱን በመከተል የሰከረ መጠጥ ቤት ሲገባ የለም ዛሬ ውሃ ስለሌለ ኸምር አልተዘጋጀም ሲሉት እኔ አለሁላችሁ ገላግላችኋለሁ ይህችን ግመል ብሎ ግመሊቱን ሄዶ ወጋት። إذ انبعث أشقاها የተባለው انبعاث ማለት በፍጥነት መነሳት መንቀሳቀስ ማለት። انبعث በፍጥነት ብድግ ብሎ በተነሳ ጊዜ أشقاها ሷሊሕን ያመፁ ብዙ ሰዎች አሉ። ነገር ግን ይበልጥ አመፀኛ የሆነ ይበልጥ ጠማማ የሆነ ቁዳር ይባላል ስሙ ብሏል ሁሉም የተፍሲር ሊቃውንት። ሷሊሕ ዓለይሂ ሰላም ፈቃለ ለሁም ረሱሉላህ የአላህ ረሱል አለ። ወስፉን የነገረን አቅል ያለው የተኛውም ሰው አስተዋይ የሚባል ሰው ሲመክረው እሺ ይላል፣ ከጥፋቱ ይመለሳል። ይህ አስተዋይ አቅል አለው የሚባለው ሰው ደግሞ ረሱል ሲሆን አላህን የሚያውቅ ሰው ሲሆን ይበልጥ ትእዛዙን ልታከብር ተው ያለህን ልትተው ይገባል። ስለዚህ ፈቃለ ለሁም ሷሊሕ አላለ፣ ፈቃለ ለሁም ረሱሉላህ ሊሰሙት የሚገባ ሰው የአላህ መልእክተኛ አላቸው። ናቀተላህ መንሱብ ዐላ አተሕዚር የአላህን ግመል ተጠንቀቁ አትንኳት። ለምን የአላህ ተባለች? ሁሉም ግመሎች የአላህ ከመሆናቸው ጋር ለየት ባለ መልኩ ሷሊሕ የአላህ መልእክተኛ መሆናቸውን ለማሳየት በልዩ ሁኔታ አላህ ያስገኛት ግመል ስለሆነች ነው የአላህ ግመል የተባለችው። ልክ መስጂድ የአላህ ቤት እንደሚባለው ምድር በሙሉ የአላህ፣ ምድር ላይ ያለ በሙሉ የአላህ፣ ነገር ግን መስጂድ ለየት ባለ መልኩ የአላህ ቤት። ይህችም ግመል ለየት ባለ መልኩ የአላህ የተባለችው ታምር ተደርጋ ስለተፈጠረች ነው። ተጠንቀቁ፣ አትንኳት። ወሱቅያሃ የእሷንም የውሃ ተራ አትንኳ። ፈከዘቡሁ አትንኩ ሲሏቸው ግመሊቱን በመንካታቸው የሚመጣባቸውን ቅጣትም አብረው ነግረዋቸው ነው። ግመሊቱን ስትነኩ እሷ ላይ ጥቃት ስታደርሱ አላህ ተባረከ ወተዓላ በቅጣቱ ያጠፋችኋል ብለዋቸው ነበር። ፈከደቡሁ አንተ ነቢይ አይደለህም፣ ውሸትህን፣ ምንም የሚመጣ ነገር የለም፣ አምጣ የአላህን ቅጣት إن كنت من المرسلين እውነት ረሱል ከሆንክ ይኸው ግመሊቱን ግመሊቱን እንገድላታለን፣ ቅጣትን አምጣ። ፈዐቀሩሃ ቋንጃዋን ወግተው ጣሏት፣ ከዛ ገደሏት። አቅር ማለት የእንስሳትን መቆሚያቸውን መውጋት ማለት መቆሚያቸው ሲወጋ ይወድቃሉ፣ ሲወድቁ ይታረዳሉ፣ ይገደላል። ፈዐቀሩሃ ገደሏት። አላህ ተባረከ ወተዓላ እርምጃውን ወሰደ። ፈደምደመ ዐለይሂም ረቡሁም ጌታ አላህ ተባረከ ወተዓላ አጠፋቸው፣ አሰቃያቸው። ቢዘንቢህም በወንጀላቸው ምክንያት ፈሰዋሃ ቅጣቱንም አዳረሰው። ወላ የኻፉ ዑቅባሃ አላህ ተባረከ ወተዓላ ከቀጣ እርምጃ ከወሰደ ኋላ ላይ የሚከተለውን አይሰጋም አይፈራም። ፈከዘቡሁ ፈዐቀሩሃ የሷሊሕ ህዝቦች ነቢዩላህ ሷሊሕን አስተባበሉ። ሁለቴ ነው ያስተባበሉት። ከፊት የ11ኛው አንቀጽ መግቢያ ላይ ከዘበት ተሙድ ብሏል። የተሙድ ህዝቦች ተሙድን፣ ሷሊሕን ነቢያቸውን አላህን አስተባበሉ። አናምንም አንቀበልም አሉ። ሁለተኛው ፈከደቡሁ በግመሊቱ ጉዳይ አስተባበሉ። እቺ ግመል ልዩ የሆነች አላህ ተባረከ ወተዓላ ለፈተና የላካት እናንተ ራሳችሁ በጠየቃችሁት መሰረት የነቢዩን ትክክለኝነት ለማሳየት የተፈጠረች ግመል ናት፣ አትንኳት፣ እሷን ስትነኩ አላህ ይቀጣችኋል፣ ያጠፋችኋል ተብለው ነበር። ፈከዘቡ ይሄንም አስተባበሉ። የሷሊሕን ነብይነትም አስተባበሉ። በግመሊቱ ጉዳይም የተነገራቸውን ነገር አስተባበሉ። ፈዐቀሩሃ እምቢ ብለው እያስታወሷቸው አትንኩ የተባሉ ወዲያውኑ ወግተው ገደሏት። ፈደምደመ ዐለይሂም ረቡሁም አላህ ተባረከ ወተዓላ አጠፋቸው። ከላይ 12ኛው አንቀጽ ላይ ኢዝ እንበዐተ አሽቃሃ ብሎ ነበር፣ ሙፍረድ ነበር። ከተሙድ ህዝቦች ውስጥ ከማንም በላይ ጠማማ የሆነው ደረቅ የሆነው እኔ ያለሁላችሁ እገላግላችኋለሁ፣ ውሃን በተራ ከመጠቀም ግመሊቱን ገድላለሁ አለ አንድ ሰው። ነገር ግን 14ኛው አንቀጽ ላይ ፈዐቀሩሃ አለ። የተሙድ ህዝቦች ግመሊቱን ገደሏታል። ለምንድን ነው ይሄ የሆነው? አንድ ሰው ወንጀል ሲሰራ ሌሎች አይተው ዝም ካሉ የወንጀሉ ተጋሪ ስለሚሆኑ፣ ባይሰሩ ዝም በማለታቸው ባለመከላከላቸው የአጥፊውን እጅ ባለመያዛቸው ወንጀሉን እንደሰሩ ስለሚቆጠር። ሌላ ነቢያችን ሰላቱ ወሰላም መጥፎ ነገር ሲሰራ ያየ በእጁ ያስወግድ፣ ይከልክል፣ ያልቻለ በምላሱ ይናገር፣ ያውግዝ፣ ተው ይበል፣ ያልቻለ በልቡ ይጥላ፣ ዞር ይበል። ከዚህ በኋላ ቅንጣትን የምታክል ኢማን የለችም ብላ። ሌላ ወንጀል አለመስራታችን ብቻ ሳይሆን ማየት ያለብን ወንጀል ሲሰራ አይተን ዝም ካለን ካጸደቅን ወንጀሉ እንደሰራን የሚቆጠር። ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ። አጥፊዎችን ብቻ ለይታ ማታጠቃ ይልቅ ቦታው ላይ ያለን በሙሉ የምታጠቃን የአላህን ቅጣት ተጠንቀቁ በማለትም አስጠንቅቆናል አላህ ተባረከ ወተዓላ። ፈዐቀሩሃ ስለወደዱ ዝም ስላሉ በጋራ ግመሊቱን እንደገደሉ ተደርጓል። አላህ ተባረከ ወተዓላ ፈደምደመ ዐለይሂም ተው ተብለዋል። ማስጠንቀቂያ ደርሷቸዋል። በተለይ ግመሊቱን በተመለከተ ልዩ ማስጠንቀቂያ ተነግሯቸዋል። ግመሊቱን ስትነኩ የአላህ ቅጣት ይመጣል ተብሏል። ፈእቲና ቢማ ተዒዱና إن كنت من المرسلين፣ እውነት ረሱል ከሆንክ እንዲህ ካላረጋችሁ እንዲህ ትሆናላችሁ ያልክ ምዝተውን ነገር አምጣው እንየው አሉ። ደረቁ። ሌላ በርካታ ሱራዎች ላይ እንደተብራራው ልክ ግመሊቱን ወግተው ሲገድሉ የአላህን ተባረከ ወተዓላ ቁጣ ማየት ጀመሩ። فقال تمتعوا في داركم 3 أيام። እንግዲያውስ እምቢ ብላችሁ ግመሊቱን ወግታችሁ ገደላችሁ አይደለ? ከእንግዲህ ሀገራችሁ ላይ ዱንያ ምድር ላይ መኖር የምትችሉት 3 ቀን ብቻ ነው ተባለ። የመጀመሪያው ቀን ላይ ምልክቱን ማየት ጀመሩ፣ ሰውነታቸው ላይ ቆዳቸው ላይ። ሁለተኛው ቀን ላይ አደጋው መቅረቡን የሚያሳይ ከፍ ያለ ምልክት ማየት ጀመሩ። فأخذتهم الرجفة فأخذتهم الصيحة في ديارهم፣ ሀገሩ ላይ መንደሩ ላይ ተሰምቶ ማይታወቅ ጩኸት ሲሰሙ ጀመር። መንቀጥቀጥ ያዘ። ጩኸቱን ተከትሎ فأخذتهم الرجفة في دارهم፣ ለጩኸቱ ሲሆን ديارهم ነው ያለው። ዲያር ማለት አጠቃላይ ሀገር ማለት ነው። ድምፁ ሙሉ አካባቢውን የሚረብሽ ድምፅ ነው የሆነው። መላኢካን የጮኸባቸው የመብረቅ የሚመስል ድምፅ ነው የሰሙት።
الصاعقة فأخذتهم صاعقة العذاب الهون የሚያሳንስ የሚያዋርድ የመብረቅ ቅጣትን አመጣንባቸው ይላል። መብረቅ የመላኢካ ድምፅ ነው፣ ሐዲስ ላይ እንደተነገረ። ይሄ ድምፅ አጥፊዎችን ብቻ ሳይሆን አካባቢው ላይ ያሉ ሰዎችንም ሁሉ የሚረብሽ ነበር። ዲያር የተባለው ጀምዕ የተደረገው ለዚህ። ይሄን ጩኸት ተከትሎ ደግሞ ፈአኸደትሁም ረጅፈቱ የመሬት መንቀጥቀጥ ያዛቸው ደረሰባቸው። ፊ ዳሪሂም በየቤታቸው እየገባ ከዛ በኋላ ጩኸትን ለቀቀባቸው። የተወሰኑት ተገንዘው በጨርቃቸው ተጠቅልለው ሞቱን ሁሉ እንደጠበቁ ቅጣቱ ሳይመጣ ተሸማቀው ሳይሞቱ ሞተው ቤት እንደቀሩ ተነግሯል። በሶስቱ ቀን ውስጥ አይደለም 3 ቀን ለሰከንዶች እንኳ በዚህ በኩል አደጋ ሊመጣብህ ነው ከተባለ የሰው ልጅ ምን ያክል ነው የሚረበሸው የሚታመመው? 3 ቀን ሙሉ እዚሁ ዱንያ ላይ ተሰቃይተው መጨረሻ ላይ በመሬት መንቀጥቀጥ በጩኸት ጠፍተው። ይሄን ነው አላህ ፈደምደመ ዐለይሂም ረቡሁም ያለ ጌታ አላህ ተባረከ ወተዓላ አጠፋቸው። ያውም አዝዐጀሁም እያሰቃየ እያስጨነቀ እየረበሸ በቅጽበት የጠፉ አሉ። በአንዴ በአውሎ ነፋስ ከሰማይ ቋጥኝ ዘንቦ ወድቆባቸው ዘንቦባቸው የጠፉ አሉ። በጎርፍ የጠፉ አሉ። ለእነሱ ለየት ያለ እውነት ረሱል ከሆንክ የምታመጣውን አምጣና ያለን እስቲ ብለው ራሳቸው ለተአምርነት ጠይቀው የተፈጠረላቸውን ግመል ገድለዋል። ከዚህ በፊት ደግነቱን የሚያውቁት ሰው ሲያስተምራቸው ተበላሽተሃል ብለዋል፣ ተፈታትነዋል። እዚህ ለየት ያለ ቅጣትን አላህ ቀጥቷቸዋል። አስሉ ደምደመ ማለት መዝጋት መሸፈን ማለት ደምደመል ቢዕራ ደምደመል ቀብር ይላሉ አረቦች ሲናገር። ጉድጓድ ከተቆፈረ በኋላ አፈሩን መልሶ መዝጋት ደምደማ ይባላል። አላህ ተባረከ ወተዓላ በወንጀላቸው ቢዘንቢህም በወንጀላቸው ምክንያት ክፉ አቀጣጥን ቀጣቸው፣ ሚዘገንን የሚያሰቃይ ፈሰዋህ ቅጣቱንም አዳረሰዋል። ተስዊያ ማለት እኩል ማድረግ ማለት ሕፃን አዋቂ አልተባለ፣ ቅርብ ሩቅ አልተባለ። የሷሊሕ መልእክት ደርሷቸው እምቢ ያሉ በሙሉ ጠፍተዋል። ነገር ግን ፈሰዋህ ሲባል በሷሊሕ ያመኑ ነበሩ። ሱረቱ ፉስለት ላይ ፈነጀይነ ለዚነ አመኑ ያመኑትን አዳናቸው፣ ካኑ የተቁን ይፈሩ የነበሩትን አዳናቸው። ሷሊሕና ያመኑት ጥቂቶች ናቸው፣ አላህ አድኗቸው። ሉጥን እንዳዳን ሉጥ ሆይ በአንተ ያመኑትን ይዘህ ውጣ ሊነጋጋ ሲል ልክ ሲነጋ እነሱ ይጠፋሉ። አለይሰ ሱብሑ ቢቀሪብ እንዳለ ሷሊሕንም አላህ አድኗቸዋል። ፈነጀይነ ለዚነ አመኑ ፈሰዋሃ አማኞች ሲቀሩ ሌሎች ላይ በሙሉ ቅጣቱን አዳረሰ። ወላ የኻፉ ዑቅባሃ ጌታ አላህ የሚወስደውን እርምጃ መጨረሻውን፣ ፍጻሜውን፣ መዘዙን የሚያስከትለውን ነገር አይፈራም። ከዱንያ ንጉሶች በተቃራኒ፣ ከዱንያ ባለስልጣኖች በተቃራኒ ስልጣን ያለው አቅም ያለው ብዙ ጊዜ ህጉን ያላከበረ ጥፋት ያበዛ ሰው ላይ እርምጃ መውሰድ ይፈልጋል። ነገር ግን እርምጃ በወስድ የባሰ ችግር ሊከተል ይችላል። ስለዚህ ልቻለው፣ ላሳልፈው፣ ቅጣቱን ልቀንሰው ብሎ ይጠነቀቃል። አላህ ግን ተባረከ ወተዓላ ላ ሙዐቂበ ሊሑክሚሂ የፍዐሉ ማ የሻ ወላ የኻፉ ዑቅባሃ። የተሙድ ህዝቦችን ሙሉ አጠፋቸው፣ 3 ቀን ተሰቃይተው ወላ የኻፉ ዑቅባሃ ይሄን ለምን አደረክ ብሎ ጥያቄ ማንም ያቀርብብኛል ብሎ አላህ አይፈራም። ይሄን ለምን አደረክ ብለው ሌላ ችግር ያስከትላል ብሎ አላህ አይፈራም። አላህ ይፈራል እንጂ ማንንም አይፈራም። የሰው ልጆች ከአላህ ተባረከ ወተዓላ ሸሽተው ሊድኑ ሊያመልጡ አይችሉም። ሁወ ለዚ ዩጂሩ ወላ ዩጃሩ ዐለይህ። ወደሱ የሸሸን ሰው አላህ ተባረከ ወተዓላ ደብቆ ያድነዋል። ከሱ ግን ማንም ተደብቆ ሊድን አይችልም። ነገር ግን ወማ ካነ ረቡከ ቢዘላሚን ሊልዐቢድ። ለምንድን ነው በዚህ መልኩ የጠፉት? ያውም 3 ቀን ሙሉ ተሰቃይተው ጠቁረው ቀልተው ተሸብረው ተገንዘው ተጠቅልለው የጠፉት ለምንድን ነው? ልብ በል ቢዘንቢህም በወንጀላቸው ምክንያት። የዚህ ወንጀል የሰው ልጅ ዱንያንም አኼራንም ያበላሻል። ታዛዥነት በዱንያም በአኼራም ያድናል። ፈነጀይነ ለዚነ አመኑ ያመኑትን አዳናቸው ይላል። ጩኸቱ ቤት ውስጥ አይደለም፣ መንደር ላይ ያሉትን አይደለም፣ ዲያር ላይ አካባቢው ላይ አጎራባች መንደሮች ላይ ሀገሮች ላይ ያሉትን ሁሉ የሚረብሽ ጩኸትን የተለቀቀባቸው። ከዛ በኋላ ግን የሚያጠፋው ጥፋት የሚያጠፋው ቅጣት ሲመጣ ግን ፊ ዳሪሂም ወንጀለኞችን የለቀመ አጥፍቷል። ከዚህ ውስጥ ከጠፊዎች አላህ በቁጣው ካጠፋቸው ሰዎች ውስጥ አማኞችን አድኗል። የኑሕ ህዝቦች ኑሕን እምቢ ሲሉ ሰማይ ምድር በጎርፍ ሲጥለቀለቅ ኑሕና ያመኑትን አዳናቸው ይላል። ከዚህ ከአዱንያዊ ከፍተኛ አደጋ ማንም ከዚህ አይድንም ከሚባልበት አስቸጋሪ ሁኔታ ኢማን እንደሚያድነው፣ አላህን መፍራት እንደሚያድነው ከቀብር ቅጣት ያድናል፣ ስቃይ ያድናል፣ ከጀሃነም ቅጣት ያድናል፣ ከሲራጥ በሰላም ያሻግራል። ስለዚህ እንደ ኢማን የሚያኮራ፣ የሚያስደስት፣ የሚያረካ ነገር የለም። ነፍስን እንደማጥራት የሚያረጋጋ የሚያስደስት ነገር የለም። ነፍስን ቸላ እንደማለት፣ እንደማቁሸሽ፣ በወንጀል ጊዜን እንደ ማቃጠል የሚያሳፍር የሚያዋርድ ነገር የለም። ነስአል ላህ አን ዩእቲየ ንፉሰና ተቅዋሃ ወዩዘኪሃ እነሁ ሁወ ኸይሩ መን ዘካሃ ወላሁ ተዓላ አዕለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።